የዕለቱ ምስባክ መዝሙር 18 ቁጥር 3። አልቦ ነገር ወአልቦ ነቢብ ዘኢተሰምዐ ቃሎሙ ውስተ ኵሉ ምድር። ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ። የሐዋርያት ሥራ ምዕራፍ 5 ቁጥር 14። በጌታችን በኢየሱስ ክርስቶስ የሚያምኑ ብዙ ሰዎች ይጨመሩ ነበር ይላል። ይህ ምንባብ የዘመነ ሐዋርያት ቤተ ክርስቲያን በሐዋርያት ስብከት የፈውስ ተአምር እንዴት እያደገችና እየጠነከረች እንደመጣች የሚተርክ ዝክረ ነገር ነው። የቤተ ክርስቲያን መሠረት የተጣለው በሃይማኖተ ወንጌል ላይ ሲሆን፣ ሃይማኖተ ወንጌል ማለትም ጌታችን ኢየሱስ ክርስቶስ ሰው የሆነ የሕያው እግዚአብሔር ልጅ እንደሆነ ማመን ማለት ነው። ይህንም እምነት ሐዋርያው ቅዱስ ጴጥሮስ በራሱ በክርስቶስ ፊት በመመስከሩ ብፁዕ ተብሎ ተመስግኖበታል። ማቴዎስ 16:15። ያን ጊዜ እንደ ቅዱስ ጴጥሮስ ይህን እምነት ተቀብለው በክርስቶስ ዙሪያ የተሰባሰቡት ቤተሰቦች 120 ብቻ ነበሩ። ከእነዚህም 36ቱ ሴቶች ሲሆኑ፣ እነዚህም በአሁኑ ጊዜ 36ቱ ቅዱሳት አንስት በመባል ይጠራሉ። እነዚህ ሴቶች ለዚህ ቅድስና የበቁትም የክርስትና እምነትን በመቀበላቸው ብቻ ሳይሆን ክርስቶስን በእግርም በግብርም በመከተልና ክርስቶስን በማገልገል በዚህ ዓለም ላይ ፍጹምነት ያለው ክርስቲያናዊ ኑሮ ለመኖር በመብቃታቸውም ነበር። ከዚያም ከክርስቶስ ትንሣኤና ዕርገት በኋላ መንፈስ ቅዱስ ለሐዋርያት በወረደበት ዕለት ሐዋርያው ቅዱስ ጴጥሮስ በመንፈስ ቅዱስ ተቃኝቶ ባደረገው ተአምራዊ ስብከት በዓለ 50ን ለማክበር ከተሰበሰበው የአይሁድ ኅብረተሰብ መካከል በአንድ ቀን 3000 ያህል ሕዝብ አምኖ ስለተጠመቀ 120 የነበረው የክርስቶስ ቤተሰብ ብዛት በአንድ ቀን ስብከት በሺህ የሚቆጠር ለመሆን በቅቷል። የሐዋርያት ሥራ ምዕራፍ 2 ቁጥር 14። ሐዋርያት መንፈስ ቅዱስን ከተቀበሉ በኋላ በዓለም ላይ የሚዘሩት ቃለ ወንጌል እጅግ ፍሬያማ እየሆነ በመምጣቱ በእነሱ ስብከት የወንጌልን ትእዛዝ እየተቀበሉ ወደ መጀመሪያዋ ቤተ ክርስቲያን የሚጨመሩት አማንያን ቁጥር ከፍተኛ ነበር። ከእነዚህም መካከል ብዙዎቹ ሴቶች እንደነበሩ ከዕለቱ ምንባብ መረዳት ይቻላል። ይህም የሚያመለክተው በዘመነ ሐዋርያት የእግዚአብሔር ቃል የሚተላለፈው ለወንዶችም ለሴቶችም እኩል እንደነበር ነው። በዘመነ ሐዋርያት ሴቶች ቤታቸው የጸሎት ቤት ሆኖ እንዲያገለግል እስከ መፍቀድ በመድረስ ለክርስትናው እምነት መጠናከር ያበረክቱት የነበረው አስተዋጽኦ በቀላሉ የሚገመት አልነበረም። ይህንም ከማርቆስ እናት ማርያም ታሪክ መረዳት ይቻላል። የማርቆስ እናት ማርያም ቤት የዘመነ ሐዋርያት ቤተ ጸሎት እንደነበር የመጀመሪያዋ ቤተ ክርስቲያን ታሪክ ያረጋግጣል። የሐዋርያት ሥራ 12:12። በዘመነ ሐዋርያት ወንዶችም ሴቶችም የክርስትና እምነትን በመቀበል ወደ ቤተ ክርስቲያን የሚጨመሩት በሐዋርያት እጅ ብዙ ተአምራት ይደረግ ስለነበር እንደሆነ የዕለቱ ምንባብ ያስረዳል። ተአምር ከተለመደው የተፈጥሮ ሥርዓት ውጭ የሚፈጸም ድርጊት እንደመሆኑ መጠን የእግዚአብሔር እጅ ከሌለበት በሰብአዊ አቅም ይህን ተአምር ማድረግ አይሞከርም። ተአምር በልዩ ልዩ መንገድ ሊፈጸም የሚችል ቢሆንም በተለይ በዘመነ ሐዋርያት ይደረግ የነበረው ተአምር በአብዛኛው የፈውስ ተአምር ነበር። ይህንንም ወንጌላዊው ሉቃስ በሐዋርያት ሥራ ሲገልጽ በሐዋርያት እጅ ብዙ ምልክትና ድንቅ ነገር በሕዝብ መካከል ይደረግ ነበር። ስለዚህ ቅዱስ ጴጥሮስ አልፎ ሲሄድ ጥላው ያርፍባቸው ዘንድ ድውዮችን በአልጋና በቃሬዛ እያመጡ በአደባባይ ያስቀምጧቸው ነበር፣ ሁሉም ይፈወሱ ነበር። የሐዋርያት ሥራ ምዕራፍ 5 ቁጥር 15 ይላል። ሐዋርያት የመጀመሪያዋን ቤተ ክርስቲያን ለማጠናከር ይህን ቢያደርጉም በሚፈጽሙት ሐዋርያዊ ተልእኮ ሁሉ ሴቶች ከጎናቸው ስለነበሩ ቤተ ክርስቲያን በዓለም ላይ ለመስፋፋት የበቃችው በሴቶች ተሳትፎ ጭምር መሆኑን መገንዘብ ትክክለኛ ግንዛቤ ይሆናል። ከዕለቱ ምንባብ ቃል በመነሳት ሴቶች የቤተ ክርስቲያን አካል ብቻ ሳይሆኑ ለቤተ ክርስቲያን እድገትና ጥንካሬም ከፍተኛ አስተዋጽኦን ያበረከቱ የሐዋርያት አጋር እንደነበሩና አሁንም ከዚያ የቀጠለ ተግባር በማከናወን ላይ የሚገኙ መሆናቸውን እንዲህ ማተት ከተቻለ በአሁኑ ጊዜ ሴቶች ያሉበትን ሁኔታ መመልከት አስፈላጊ ይሆናል ማለት ነው። በአሁኑ ጊዜ ሴቶች እህቶቻችን የእግዚአብሔርን ቃል በመማር፣ ቤተ ክርስቲያን በመምጣት፣ መዝሙር በመዘመር ቤተ ክርስቲያንን በማገልገል ላይ ይገኛሉ። ስለሆነም ሴቶች እህቶቻችን አስተዋጽኦአቸው ብዙ መሆኑን አውቀን ለሴቶች ለእህቶቻችን ተገቢ ክብር ልንሰጥ ያስፈልጋል። አምላካችን እግዚአብሔር በቸርነቱ በምሕረቱ ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን የመንግሥቱ ወራሽ የስሙ ቀዳሽ እንድንሆን በቸርነቱ ይርዳን። በሰማነው ቃል ይባርከን። ይቆየን።